እስራኤል በኢራን ሚሳኤል የወደመባት F-35 ዘመናዊ ጀት አምስት አስደናቂ ነገሮች። የአንዱ ተዋጊ ጀት ዋጋ ብቻውን 100 ሚሊዮን ዶላር በኢትዮጵያ ብር ሲመነዘር ደግሞ 1.2 ቢሊዮን ብር በላይ ይሆናል። እስራኤል ደግሞ ከሰሞኑ በተፈጸመባት የኢራን የሚሳኤል ጥቃት በኔቫቲ Air Base የነበሩ ወደ 20 የሚሆኑ ተመሳሳይ የጦር ጀቶች መውደማቸው እርግጥ እየሆነ ነው። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ በቅርብ ዓመታት ወደ አየር ላይ ከወጡ ተዋጊ ጀቶች መካከል በሀገር አሜሪካ የተሰራውና በቅጽል ስሙ መብረቁ እየተባለ የሚጠራው F-35 ተዋጊ ጀት ዋነኛው ነው። ታዲያ የዚህ የጦር ጀት ተቀዳሚ ተጠቃሚ ሀገር እስራኤል ስትሆን የሰሞኑ የኢራን ጥቃት አብዛኞቹን ተዋጊ ጀቶች አውድሞባት ወደ 2 ቢሊዮን ዶላር አክስሯታል። ታዲያ እኛ ይህንን አስደናቂ ጀት ድንቅ የሆነባቸውን አምስት ነገሮች በዝርዝር ለእናንተ ይዘን መጥተናል። በቆይታችን የተዋጊ ጀቱ ብቃት፣ አቅምና አስፈሪነት እንዲሁም የተገነባበት ቴክኖሎጂና ዋጋን አንድ በአንድ ይተነተናሉ። አብራችሁን ቆዩ። F-35 የጦር ጀት እንደ ሌሎቹ ተዋጊ ጀቶች የውጊያ ጀት ብቻ አይደለም፣ የዘመኑ የውጊያ አውሮፕላን ቴክኖሎጂ ማሳያ እንጂ። ለመጀመሪያ ጊዜ በ750 ሚሊዮን ዶላር በጀት የተገነባው USA አየር ኃይል ነበር። አሜሪካ በ1993 ፕሮጀክቱን ስትጀምረው ያሏትን ሌሎች ጀቶች በተለይም F-16 እና F-18 የጦር ጀቶችን በአንድ ላይ ይተካልኛል ብላ ተስፋ አድርጋ ነበር። በጊዜው ታዲያ በልዩ ሁኔታ አሜሪካ የዚህን ጀት እውን መሆን የሚከታተልና የሚያስፈጽም ቡድን አቋቁማ ጨረታ ያወጣች ሲሆን ሁለት ድርጅቶች ኮንትራቱን አሸነፉ። እነሱም ታዋቂው የአውሮፕላን አምራች ቦይንግ እና ሎክሂድ ማርቲን የተሰኘ የአሜሪካ ድርጅቶች ናቸው። ታዲያ በወቅቱ የተመደበው 750 ሚሊዮን ዶላር ተሰጥቷቸው ማሳያ ስሩ ተባሉ። በወቅቱ ቦይንግ ለየት ያለ ዲዛይን ይዞ ቢመጣም አሰሪዎቹ ውድቅ አድርገው ለሎክሂድ ማርቲን ተሰጠ። በዓለማችን በቀጥታ ልክ እንደ ሄሊኮፕተር ባሉበት ሳያኮበኩቡ መነሳትና ማረፍ ከሚችሉ ጥቂት የጦር ጀቶች አንደኛው ነው። ለሕዝብ እይታ የቀረበው በ2006 ሲሆን እስከ 2016 ድረስ አገልግሎት አልሰጠም ነበር። እነዚህ 10 ዓመታት ታዲያ F-35 በእጅጉ ያደገባቸውና ተወዳዳሪ አልባ የሆነባቸው ጊዜያት ናቸው። አስደናቂው ነገር ያለው ታዲያ እዚህ ላይ ነው። ለመጀመሪያ ጊዜ ይህንን ጀት ለውጊያ የተጠቀመችው ሀገር የሰራችው አሜሪካ ሳትሆን ጓደኛዋ እስራኤል ናት። ሀገር እስራኤል በውድ ዋጋ በቀጥተኛ የፕሬዝዳንት ኔታንያሁ ትዕዛዝ 50 አውሮፕላኖችን በ6 ቢሊዮን ዶላር ትዕዛዝ ገዝታ 39ኙን ወደ ሀገሯ አስገባች። በ2018 ታዲያ የቀድሞው የእስራኤል አየር ኃይል ኮማንደር ሜጀር ጀነራል አሚካም ኖርኪን እስራኤል በሁለት አውደ ውጊያዎች F-35 ተዋጊ ጀትን እንደተጠቀመች ይፋ ሲያደርግ የ F-35 ወደ ውጊያው ዓለም በይፋ መግባቱ ተረጋገጠ። እስራኤሎች F-35ን ሲጠሩት አዲር ይሉታል። በኢብራይስጥኛ አቻ ትርጉሙ mighty ወይም ኃያሉ ማለት ነው። በ2018 በሶሪያና በሊባኖስ ተጠቅመው አስፈላጊ የሆኑ የጦር ካምፖችንና የኢራን የሚሳኤል ጣቢያዎችን አውድማበታለች። የጦር ጀቱ በወቅቱ የተላበሰው እጅግ ዘመናዊ ቴክኖሎጂ የዓለም እጅግ አደገኛ የተባለውና በሶሪያ የሚገኘው የአየር መቃወሚያ እንኳን ሳይነካው እንዲመለስ አድርጎታል። አሁን ደግሞ የዚህን አደገኛ ጀት አምስት አስገራሚ ነገሮች እንንገራችሁ። አንደኛ፣ አስገራሚ ዋጋው። ዓለም ላይ ከነበሩ እጅግ ውድ ወታደራዊ ፕሮጀክቶች እጅግ ውዱና ዋነኛው የ F-35 ፕሮጀክት ነው። ይህ የጦር ጀት ተመሳሳይ ግን ለተለያየ አገልግሎት የሚውሉ ሶስት የምርት አይነቶች ሲኖሩት የጦር ጀቱ ከ80 ሚሊዮን ዶላር እስከ 110 ሚሊዮን ዶላር ድረስ ያወጣል። በዚህ ስትገረሙ የአብራሪው ሄልሜት ብቻውን 400 ሺህ ዶላር ዋጋ አለው። ከአይነቶቹ መካከል ደግሞ የተለመደው የጦር ጀት አይነት የሆነውና የአሜሪካ አየር ኃይል የሚጠቀመው F-35A variant ዋጋው እጅግ ተመጣጣኝ ሲሆን F-35B የተሰኘውና የአሜሪካ ባህር ኃይል የሚጠቀመው እንዲሁም ከባህር መርከቦች ላይ ከታች ወደ ላይ ልክ እንደ ሄሊኮፕተር የሚነሳ የሚያርፈው የጀት አይነት በዋጋ ከ F-35A በላይ ይወደዳል። የተሟላ ብቃት ያለው F-35C ደግሞ ከሁለቱም የበለጠ ውድ ሲሆን እስከ 116 ሚሊዮን ዶላር ድረስ ዋጋ ሲኖረው ወደሙ የተባሉት የእስራኤል ተዋጊ ጀቶች የዚህ አምሳያ ናቸው። F-35 ተሰርቶ እስኪጠናቀቅ ድረስ ማለት ከዲዛይን እድገት እስከ ማምረትና ጥገና በጠቅላላ ለፕሮግራሙ 1.5 ትሪሊየን ዶላር ወጥቶበታል። በዚህም ከ1000 በላይ የ F-35 ጀቶች ተመርተው ወደ ሀያላን ሀገራት ተሰራጭተዋል።
የኢትዮጵያ ዓመታዊ በጀት ወደ 7 ቢሊዮን ዶላር ገደማ ሲሆን ለኤፍ 35 የወጣው 1.5 ትሪሊዮን ዶላር ወጪ ማለት ኢትዮጵያ የዚህን ዓመት ተመሳሳይ በጀት በቀጣዮቹ ዓመታት ብትበጅት ከ200 ዓመታት በላይ ቀጥ አድርጎ የሚይዛት የገንዘብ መጠን ማለት ነው። ሁለተኛ፣ ፍጥነትና ቅልጥፍናው። ኤፍ 35 ዘመናዊ ተዋጊ ጀት ብቻ አይደለም፣ ከዛም የላቀ ፍጥነትና ቅልጥፍና ባለቤት እንጂ። አየር ላይ እንዳለ የመተጣጠፍ ብቃቱ በእውኑ ዓለም የሚፈጠር ሳይሆን በፊልሞች ላይ ያለ ብቻ ነው የሚመስለው። ከፍተኛ የመወንጨፍ ፍጥነቱ ማች 1.6 ወይንም 2000 ኪሎ ሜትር በሰዓት ሲሆን ምንም እንኳን እንደ ቀድሞው ኤፍ 22 ፈጣን ባይሆንም የተሻሻለ ዘመናዊ ቴክኖሎጂና ፍጥነት በአንድ ላይ ያስታረቀ ተዋጊ ጀት ነው። ኤፍ 35 ተዋጊ ጀቱ 590 ማይል ወይንም 945 ኪሎ ሜትር ገደማ የውጊያ ቀጠናን በአንድ የነዳጅ ሙሌት መሸፈን የሚችል ሲሆን ለረዥም ተልእኮዎች ሲፈለግ ደግሞ አየር ላይ ነዳጅ በመሙላት ወደ መነሻው ሳይመለስ ተልእኮን ይፈጽማል። ቁመቱ ከጫፍ እስከ ጫፍ 15 ሜትር፣ የክንፍ ስፋቱ ደግሞ 10 ሜትር ሲሆን ከሌሎች የጀት አይነቶች አንጻር ገዘፍ ያለና የተሰራበት ማቴሪያልም ከበድ ያለ ቢሆንም አየር ላይ ግን ልክ እንደ አሞራ ነው። ኃይለኛ Pratt and Whitney engine የተገጠመለት ሲሆን በጠቅላላ 43,000 pounds of thrust በማውጣት ጀቱን ያምዘገዝገዋል። ሶስተኛ፣ የተገጠመለት ዘመናዊ የራዳርና መገናኛ ቴክኖሎጂ። ከአብራሪው ሄልሜት ስንጀምር 400 ሺህ ዶላር የሚያወጣው ሄልሜቱ ዝም ብሎ ሄልሜት ብቻ አይደለም። በውስጡ voice command ያለው ሲሆን አብራሪው ሙሉ ጀቱን በድምፅ ብቻ መቆጣጠር ይችላል። 360 ዲግሪ ማሳየት ይችላል። ይሄ ማለት በጀቱ ዙሪያ የተገጠሙት ካሜራዎች፣ night vision ኖች ወደ ሄልሜቱ በማስተላለፍ ሄልሜቱ ለአብራሪው ሙሉ እይታ ይሰጠዋል። ሌላኛው የራዳር ሲስተሙ ሲሆን አሁንም በአብዛኛው በራዳር ከማይታዩ የጦር ጀቶች መካከል ኤፍ 35 አንዱ ነው። የተሰራበት ጥንቅቅ ያለ ማቴሪያል የራዳሩን ጨረር ወደ መጣበት የመመለስ አቅም ያለው ሲሆን ብዙ ጊዜ ይሄ ግዙፍ የጦር ጀት በጠላት ራዳር ሲታይ ልክ እንደ ትንሽ ወፍ ሆኖ ነው። ሌላኛው አስደናቂ የራዳር መሸወጃ ታክቲኩ ደግሞ ሸዋጅ የጀት ቀለሙና የተሰራበት የሽፋን ማቴሪያል ነው። በተለየ መንገድና ጥበብ በተለየ ግብዓት የተሰራ ሽፋን ተዋጊ ጀቱ የውጭ ክፍል ላይ ይለጠፋል ወይም ይቀባል። በዚህም ወደ ጦር ጀቱ የሚላከውን የራዳር ጨረር መጠን መልሶ ወደ ሚሳኤሉ ከመላክና ቦታ ከማቃጠር በተለየ ወደ ውስጡ በመያዝ ሚሳኤሉ እንዲወዛገብ ብሎም ጥቅም አልባ እንዲሆን ያደርገዋል። በቅርቡ እንኳን ሀገረ እስራኤል የሂዝቦላህን መሪ የገደለችበትንና ሊባኖስን የደበደበችበትን mission ብዙ ኪሎ ሜትሮች ተጉዛ በእነዚህ ጀቶች ስትመራ በጭራሽ የትኛውም ጀቷ የራዳር እይታ ውስጥ አልገባም። አራተኛ፣ ኤፍ 35 የታጠቁ ሀያላን ሀገራት። የአሜሪካው ኤፍ 35 የ Global Defense Network አካል ሲሆን ከአሜሪካ ፈቃድ ያገኘ ሀገር ወደ አየር ኃይሉ መቀላቀል ይችላል። ዩናይትድ ስቴትስ ኦፍ አሜሪካ ተቀዳሚ የዚህ የጦር ጀት አምራችና ባለቤት ስትሆን ከ630 በላይ ኤፍ 35 ጀቶች በሶስት አይነት variant ማለትም ኤፍ 35 ኤ፣ ኤፍ 35 ቢ፣ ኤፍ 35 ሲ በአየር ኃይሏ፣ በባህር ኃይሏና በእግረኛ ጦሯ ውስጥ አገልግሎት እየሰጡ ይገኛሉ። ሌላኛዋ ሀገር ዩናይትድ ኪንግደም ስትሆን እንግሊዝ 30 የኤፍ 35 ቢ አይነቶች ያሏት ሲሆን ስማቸውንም በኩዊን ኤልዛቤት ስም ሰይማለች። ጣሊያን በአውሮፓ ዋነኛዋ የጦር ጀቱ ተጠቃሚ ስትሆን ጃፓንም ከ100 በላይ የኤፍ 35 በመታጠቅ የኤዥያ ፓስፊክ ቀጠናን ትቆጣጠራለች። እንደ ኖርዌይ፣ አውስትራሊያ፣ ደቡብ ኮሪያ፣ ዴንማርክ፣ ቤልጅየም እና ኔዘርላንድ የጦር ጀቱን ለመግዛት ያመለከቱ ሲሆን የመጀመሪያዋ የዚህ የጦር ጀት ሞካሪና ዋነኛ ደንበኛ ሀገር ደግሞ እስራኤል ናት። በሀገሯ አዲር ብላ የምትጠራቸውን እነዚህን ጀቶች ከሰሞኑ ሊባኖስ ላይ አሰማርታ እየደበደበችባቸው ሲሆን ኢራን በላከችው ሚሳኤል አብዛኞቹ ኤፍ 35 ጀቶች ወድመውባታል። አምስተኛ፣ የታጠቀው መሳሪያ። ኤፍ 35 ዲዛይን ተደርጎ የተሰራው ለተለያዩ mission ና የውጊያ አይነት ሲሆን በሰፋፊ ተልእኮች ላይ ለአየር ባየር ጥቃትና ለ ground attack ተመራጭ ነው። ለዚህ ብቃቱ ያደረሱት ደግሞ የታጠቃቸው እጅግ ዘመናዊ ሚሳይሎችና ቦምቦች ናቸው። በውስጡ የአየር በአየር ተተኳሽ ሚሳይል እንደ AIM 120 አምራም፣ ከአየር ወደ ምድር ተተኳሽ ሚሳይል AGM 158፣ JASSM፣ አውዳሚ ቦምብ GBU 31 ታጥቋል። ኤፍ 35 በእኩል ደረጃ የአየር ላይ ውጊያ ማካሄድ ይችላል። የመሬት ላይ ጥቃቶች ማድረስ ይችላል። የደህንነትና ስለላ ስራዎች ይሰራል። በጠቅላላ ሁለገብና አደገኛ የጦር ጀት ነው ኤፍ 35።
አንድ አስቂኝ ድርጊት ነግረናችሁ እናብቃ። ብሪታንያ ከ3 ዓመት በፊት በምስራቃዊ ሜዲትራኒያን ባህር በንግስት ኤልሳቤት ስም ከተሰየመች ግዙፍ የጦር መርከብ ላይ ተነስቶ ሜዲትራኒያን ባህር ላይ የኤፍ 35 የጦር ጀት ተከሰከሰባት። ታዲያ በጊዜው እባካችሁ ስብርባሪውን አፋልጉኝ እያለች ቀጠናውን አመሰችው። በወቅቱ ጥድፊያ ውስጥ የገባችው የ100 ሚሊዮን ዶላር ኤፍ 35 ተዋጊ የጦር ጀቷን ልታድን ወይም አብራሪውን ልታተርፍ አልነበረም። ይልቅስ የቴክኖሎጂ ቀማኛ የሆኑት ቱርክና ሩሲያ የጀቱን ስብርባሪዎች ከማግኘታቸው በፊት ቀድማ ለማግኘት እንጂ። ብሪታንያ ያንን ያደረገችው የ100 ሚሊዮን ዶላር ዋጋ ያለው ዘመነኛው ተዋጊ ጀት እንዴት እንደተሰራ እንዳይታወቅና ሌሎች ወታደራዊ ሚስጥሮቹን በተቀናቃኞቿ እጅ እንዳይገቡ ለማድረግ ነበር። ውድ የሰሞነኛ ቤተሰቦች፣ ለዛሬ ስለ አደገኛው ኤፍ 35 አስደናቂ አቅምና ብቃቱ እንዲሁም ስለ ሀገረ እስራኤል ኪሳራ ያዘጋጀንላችሁን መረጃ በዚሁ እናብቃ። የእናንተ አብሮን መሆን ብርታታችን ነውና subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰላም በምድራችን ላይ ይስፈን። ሰላም።